ከመጻሕፍት ዓለም።
ማሚቱን የጥምቀት ዕለት በገሃድ አየናት። ከእናቷ ጋር ባልቴት መስላ ነበር ተድንኳኑ ግድም የተቀመጠች። ለወትሮው ንግስ ስትሄድ እሷ ባትዘፍንም ባትጨፍርም የሚዘፍን የሚጨፍረውን ተመልክታ ፍስሐ ለማግኘት ተልጃገረዶች ጋር ብቅ ትል ነበር። ያን ዕለት ግን የልቤን ውቃቢ አምላኳ ይንገራት ወይም የሰሚ ሰሚ ድረሳት አላውቅም፣ ካሸሸ ገዳሜው ቦታ ዝርም አላለች። ቀልቧ ቢሳብ ብዬ እኔ ጮክ ብዬ እያንቆራቆርኩ ብዘፍንም ተሚያላዝን ውሻም የቆጠረችኝ አይመስል። የአገራችን ጥምቀት ደግሞ ግብዣውም ቀላል አይምሰላችሁ። ተያጥቢያው ያለው ምዕመን ጠላውን በማድጋ ዳቦውን በመውሰብ እየተሸከመ ተታቦት ማደሪያው ቦታ ድረስ ተማምጣት በተጨማሪ ተረኛ የሆነው አጥቢያ ሕዝብም በመዋጮ ፍሪዳ ይጥላል። ጠላው እየተደነበቀ ይቀርባል። ዳቦው እየተገረመደ ይታደላል። ሙዳው ስጋም እየተገመሰ ይዞራል። እኛም በተለይ ለድፍረት የሚናውን እንዲያዋጣ ብለን ተወደ ጠላው ደጋግመን ቀነዳደብ ነው በትልልቅ ሽክና። በወኔያችን ደም ውስጥ ጥርዥ ብርዥ የሚለውን የፍርሃት አሰር እንዲያጠራልን ነዋ። ያን በፍኝ የሚሄድ የሚመስል ጠላ ደጋግመን ስንከለብሰው ጊዜ ተስጋ ተደም ሳይሆን ተአለት ተፈልፍለን የተሰራን እስቲመስለን ሁለንተናችን ጋመ በሞቅታ። እንኳን የሰው ዘር ሞት ራሱ ሰይፍ ስሎ ቢመጣ በጡጫ እንለዋለን ማለታችን አይቀርም። ድፍረታችን ልክ ተማጣቱ የተነሳ ያን ዕለት ማሚቱን ተናቷም ጋር ስትሄድ ብናገኛት እንኳን እንደ ጩሉሌ ተጃቸው ሞጭለፈናት ልንበር ተማማልን። ታቦቱ ገብቶ ሰው እስቲበተንና እነሱም መንገድ እስቲገቡልን ድረስ ብቅል የሾመው ወኔያችን ስልጡንን በላያችን አንፈራጦ ይንጠን ጀመር። ታቦቱ ተማደሪያው ተነስቶ ተመቅደስ ተገባ በኋላ እነማሚቱም ወደ ቤት ጉዞ ጀመሩ። ቀድመን አደፈጥን። ሁሉም በየመንገዱ ተበታትኖ እናትና ልጅ ብቻቸውን መጡ። ግና ምንም ማሳቻ ቦታ ብቻቸውን ብናገኛቸውም ልጅትን ተናቷ መንትፎ ለመሮጥ አለሁ ያለን የሞቅታው ወኔ በቀረብናቸው ቁጥር ትጥቁ ላላ። እንዲያውም የእናቷ ዓይን ሲያርፍብን ያ እብሪት የነፋው ወኔ ንፋስ እንዳገኘው የሳሙና አረፋ ምልክት ሳይተው ተውስጣችን እንደሚተነፍስ ታወቀን። ይህ ነገር እንዳልሆነልን ስናይ የማሚቱ ነገር ተከተተ፣ አበቃለት። ባልንጀሮቼ በዚያን ዕለት አንድ ሴት መጥለፍ እንዳለብኝ ግድ አሉኝ። እኔም ተግራ ተቀኝ ሲያዋክቡኝ ነገሩ ሁሉ ምስል አለኝ። ምንም እንኳን የጊዜው ጊዜ ማሚቱን ማግባቴ የማይቀር መሆኑ በልቤ ቢጉላላም ለጊዜው ግን ተባልደረቦቼ ተራ ለመቆምና ማታ ማታ በምናቤ በሚሳለው ገነት ውስጥ ለመንፈላሰስ ስል ሌላ ሴት ጠልፌ ማግባት እንዳለብኝ ታየኝ። ያን ዕለት ሴት አቅፎ ማደር፣ ታመት በኋላ ወንድ ልጅ ተነቃጭሎ ዱብ አቤት የመሳሰሉት ተራራ የሚያካክሉ የተስፋ ቁልሎች ልቤን አጨናነቁት። በል ቶሎ በል ቶሎ በል እያለ የሚዘውረኝ መንፈስ በቁሜ ናጠኝ። እንግዲህ ያገኘናትን ሴት ልንጠልፍ ነው። ተቤታችን በታች ታለው ምንጭ አደፈጥን። ጀንበሯ ልትጠልቅ እግሮቿን ስታንጨፋርር አንዲት ምስኪን ልጃገረድ እንስራዋን አዝላ መጣች። ልጅቱ መልከ ቀና ብትሆንም እንኳን ለሚስትነት ለወዳጅነትም ልቤ ከጅሏት አያውቅም። ከድህነቷ የተነሳ የጠዳ ልብስ አምሮባት ሳታጌጥ ጠቀም ያለ በልታ ጠዳሏ ሳያሸት ጉብልነቷ ልትፈጀው ደርሳለች። ተጠጉሯ ቅጫም ተጨርቋ ተባይ አይታጣም ነበርና አንድ ቀን ዘልፊያት ኖሯል። አምላክ ጡር ተናገርክ አይበልና። በያን ጊዜ ግን ድህነት ያደፈረሰው ጠዳሏ ጥንፍፍ ኩልል ብሎ ጠርቶ ጥንቅቅ ቁልብጭ ያለች እመቤት መስላ ታየችኝ። ያንን ቦታ ልታደምቀው ተሰማይ ተስፈንጥራ የወረደች የእንቁ አንኳር መሰለችኝ። ጠላው እኮ ነው። ልቤ ስትንደረደር ተሚነጥሩት ውጥር አጎጠጎጤዎቹ መካል ተሰንቅሮ ሲወተፍ፣ አይኖቼ ደግሞ ማታ ልገምጣቸው ተጓጓሁላቸው ከንፈሮቿ ላይ ተሰቅለው አልወርዳሉኝ። ብቻ ፍየል እንዳየ ነብር ተምዘግዝጌ ልጠመጠምባት አሾተለኩ። እሷ ግን ገና ስታየን ጅብ እንደመጣባት አህያ አቅል ነፍሷን ስታ ደንብራ ልትፈተለክ ስትፈነጠር ሰማይ አስሳ ተምድር ተነጠፈች።
የተሸከመችው እንስራ ታፈር እንደተሰራ ተመልሶ አፈር ሆነ። በጥልፊያ ደንብ መጀመሪያ የሚነካ ባል ነውና ተምዘግዝጌ አነቅኳት። ብርክ እየናጣት ለመጮህ ሞከረች። ሁለቴ በጥፊ ሳቃጥላት በጭንቅላቷ የቆመች እስቲመስላት ምድር ጠፈሩ ተዛዟረባት። ናቡቴው ቀልጣፋው ጓደኛዬ ደግሞ በገዛ ሻሿ አፏን ግጥም አድርጎ አሰረው። የወሳንሳ ተሸክመናት አንዳንዴም እየጎተትናት ሰው ሳይደርስብን በየጥሻው እያቆራረጥን ታካባቢው ተሰወርን። የአካባቢው ሰው ደግሞ ሰይጣን ያሳብቅለት መልአክ ይንገረው አላውቅም፣ ከየአቅጣጫው እየተጠራራ ወጣ። ይሁንና እኛም ገመገም ስለዞርንና ጨለማም እየጠቆረ በመምጣቱ ሊደርስብን የቻለ አልነበረም። ጠላፊዎቹ መጀመሪያ የደሃ ልጅ በማግኘታችን ተደስተን ነበር። ምክንያቱም በእኛ ግምት የደሃ ነገር እርባና የለውም። ቢናገር ሰሚ ጆሮ፣ ቢያለቅስ ተመልካች ዓይን አይቸረውም። ጉዳዩን ተጉዳይ የሚጥፈው የለም ብለን ነበር። ልጅቱ ደግሞ ተዚያ ቀደም በዘለፍኳት ነገር ለካስ በሆዷ የቂም እርሾ አለ። ልቧ የጥላቻ ምግል አቆርብጯል። በዚያ ላይ ዓይኗ ተጎልጉሎ ፊቷ እስቲያሞለሙል በጥፊ ስገጋት ያሳየኋት ጭካኔ የባሰ እንድትጠላኝ አድርጓት ኖሯል። ለትዳር የማገባት ባል ሳይሆን ዘነታትሬ የምበላት ጭራቅ ሳልመስላት አልቀርም። ልክ በዚያ ማጉረጥረጥ በመሰለ ጥፍሬ የምቀረድዳት በቀንዴ የምበሳሳት ከባህር የወጣሁ ጋንጩር እንደመሰልኳት ታኳኋኗ ማጤን ይቻላል። በወጥመድ እንደተያዘ አውሬ እየተነሳች ትፈርጣለች። ጠጉሯን እየነጨች ትገሰላለች። አላግባብ ተመሆኗ የተነሳ ጋሬጣው የሸነታተራት አካሏ ደም ይጎርፈዋል። የለበሰችው ልብስ የእብድ ለምድ መስሏል። ድንገት ላያት እጧን የጣለች ሰይጣን ነበር የምትመስል። ታይኗ በረዶ እያካከለ የሚንከባለለው እምባዋ ባቡሬ ይቀዳል። አንዳንዴ ወደ ፈጣሪዋ እያንጋጠጠች ትማጠናለች። በተለይ ወደ እግዜር ስታንጋጥጥ ሞልቶ የተንጠረበበው ወኔ መጉደል ጀመረ። ምነው ያው የቁርበቴ ቅዝቃዜ አኮማትሮኝ በቀረ እስትምል ጠጠት ገባኝ። የፍጣሜውም አዝማሚያ አላምር ቢለኝ ስጋት ያላምጠኝ ጀመር። መቼም ያለነው ዱር ጫካ ውስጥ ነውና የጫጉላ ነገር አልተሞከረም። ምናምን ቢለክፈን ብለን በይደርተው ነው። ቀጣዩ ነገር ግን ምን እንደሚሆን ስናስብ ማጣፊያው አጠረብን። በልማዱ መሰረት ጎረምሶቹ ሴት ሲጠልፉ መጀመሪያ ወደ ጫካ ይዘው ይሸሻሉ። እዚያው ያባብሏትና ተገረመች በኋላ በድብቅ ተዘመድ ወዳጅ ቤት በማስቀመጥ ወደ ቤተሰቧ ሽማግሌ ይላካል። ሽማግሌ አያሸንፈውም የለም። እናት አባት እግር ላይ ወድቆ ሲጠናም ቄስ መነኩሴ አውጥቶ እርቅ ይወርዳል። ከዚያ በመለስ ሰርግ ተደግሶ ጋብቻው ይጠናል። ይህ እንዲሆን ታዲያ አስቀድሞ አገር የሚረታ ሽማግሌ ማዘጋጀትና ለዘመድ አዝማድ መመካከር ያሻል። እኛ የጥጃ ቀንዳሞቹ ግን ዘለን ተማጥ መግባታችን እንጂ መውጫችንን አላዘጋጀንም። በመጨረሻው ተስፋዬ ሁሉ እንደ ጣይ ዳመና እየበነነ ሲሳሳ ታወቀኝ። በሌላ ወገን አባቴ በንዴት ጨርቁን ቀዶ መታሰር ብቻ ኖሯል የቀረው። አኳኋኑ እንኳን ለውኑ ለቅዠቱ የሚቀፍ ነገር ስለደረሰበት በምድር ላይ ተሰዎች ጋር ይኑር በሲኦል ተሰይጣን ጭፍሮች ጋር ይሁን እስቲጠራጠር ድረስ ልቡን ሰወረው። አንጀቷ የማይጨክነው እናቴ እንኳን ከማፈሯ የተነሳ ምነው በሆዴ ውሃ ሆኖ በቀረ ነው ያለችው አሉ። ቤተ ውጣው በሙሉ ያንን ተሚሰማ በዕለቱ መቃብሬ ላይ ቆሞ ዋይርሙ በማለት አፈር መልሶብኝ በገባ በወደደ። በሰርግ በስርዓት ስጠበቅ ተዋርጄ ስገኝ በማግስቱ የሚካኤል ዕለት አባቴ በየዘመድ ወዳጅ ቤት እየተላላከ እኔን ያስወግዝ ነበር አሉ። ቤተስቲያንም በሕዝቡ ፊት ቆሞ በእኔ የወረደ መዓት አይድረስባችሁ ወገኖቼ ስሙኝ። ተወልጄ ባደግኩበት ወልጄ ባሳደግኩበት አገር የወራዳ ተዋረድኩ። ቅዱስ ሚካኤል በዕለተ ቀኑ አውድ ጣለኝ፣ አሳቀቀኝ። እግዚኦ በሉልኝ። ታብራኬ የተከፈለው ልጄ አንዲት የእግዜር ድሃ በጉልበት ጠልፎ ጠፍቷል። እግሩን አሳጥሮ ዓይኑን አሳውሮ ያችን ድሃ ተእጁ ያውጣልህ በሉኝ። ደሞም እርቦት ቢመጣና እህል ውሃ ብትሰጡት ወይም ሽምግልና ብትላኩለት ተናንተ ጋር ጥዋ ላልቃመስ ማዕድ ላልቆርስ ይኸው በቅዱስ ሚካኤል ስም አልኩ። እኔን አያይም ብላችሁ በስውር ብታደርጉት አምላክ በመርፌ ቀዳዳ ገብቶ ይወጋችኋል። ልጄ ወደ እናንተ ቢመጣ ወንጀለኛ ነውና እጁን በእግረ ሙቅ አስራችሁ ተዳኛ ፊት አቅርቡልኝ ብሎ እስኪያለቅስ ድረስ ሲማጠን ሕዝቡ በሐዘን ምሽክ ፍዝዝ ብሎ ቃሉን እንደ ግዝት ተቀበለ አሉ። ርቀን በመደበቃችን አሳሽ አያገኘንም። ልጅቷ ግን የቁም ስቅላችንን ስታሳየን አድራ ተነጋም የሚንተከተከውን ውሃ ተኖ አልቀዘቀዘም። እንዲያውም እያደር ሲብስባት ጊዜ ስንጎትታት ምናልባት ክፉ መንፈስ አይቷት ተሆነ ብለን ስር እየማስን ቅጠል እየበጠስን ቀጥቅጠን እስተማጠጣት ዳማካሴውንም ጡንሹቱንም እየጨመቅን እስተማባበስ ደርሰን ወይ ፍንክች። እዚህ ጊዜ ጨነቀኝ። እችማ ባስማት ታላደነዘዟት በስተቀር በምን ተአምር ገርማ ተጉያዬ ትቀመጣለች ስላሰብኩ፣ ጓደኞቼ ግን አጥናኑኝ። አሁን መጫኛ አላቆምሽ ያላት በኋላ ጠረን ሲያውዳት ጣዕም ሲጥማት አይነ ጥሏ አይገለጥና አፍቅራ አምሮቷ አይወጣላትም። ሴት ልጅ ወንዱ ጉያ እስተምትደርስ ተናካሽ ነብር ትምሰል እንጂ በኋላ ወዙ ሲያውዛት እንደ ላም ገር እንደ እርግብ የዋህ ነው የምትሆንልህ አሉኝ። ተጥላችዋ ብዛት እንዲህ የምትንገፈገፍ ሴት ወንድ ስር ስትደርስ ቅዝቅዝ ፍዝዝ ብላ እውነትም ፍቅር የምትታለብ ላም ትሆነች። የራሷ መንፈስ ያላት የእግዚአብሔር ፍጡር ሳትሆን እስትንፋሷን ጭምር እኛው ወንዶች እፍ ያልንባት ፍጡሯ ናት ብዬ አስባለሁ። በፖሊስ ታልተገደደች በስተቀር እሷ ፈቅዳ የኔ ሚስት ተሆነችማ የእሳትና የበረዶ ህብረት ነው አልኩላችሁ። ብቻ ሚስት ሳይሆን የተወጋች አውሬ ይዘን እዚያው ዋሻችን ራብ እየሞለፈፈን ዋልናት። አንዴ ስናባብል፣ ሌላ ጊዜ ስናቆሻብል፣ ስናንቆራብጥ የማታ ማታ ጨለማን ተተግኖ እህል ውሃና እሳት የሚያመጣ ሰው ይላክ ተባለ። እነዚህ ነገሮች አስፈላጊ ነበሩ። አለበለዚያ የሚቆላን ራብና የሚፈደፍደን ብርድ ውጥናችንን ተቦታው ሳናደርስ እጃችንን አንጨፍርረን ለሕግ እንድንያዝ ያስገድዱናል። ተጠላፊዎቹ አንደኛው ወደ ቤቱ ሄዶ የተባሉትን ነገሮች እንዲያመጣ ዕጣ ተቆረጠበት። ሲፈራ ሲቸር ሄዶ ውድቅት ላይ የረባ ነገር ሳይዝ እየተብከነከነ መጣ። ምነው አንተ እንለዋለን። ልጃገረድ ማጣለፌን የሚያውቁ ጠጥታ አስከባሪዎች ተቤት መግባቴን ሰምተው ከበውኝ እግዜር አወጣኝ አለ። ያመጣትን ቁራሽ ተቃምሰን ጨለማ ውስጥ ተዳፍነን አደርን። በማግስቱ እዚያው ግራ እንደተጋባን ዋልን። ልጅቱም አስገድደን ተጋትናት ስራ ስር በስተቀር እህል ባፏ አልዞረ። እንደገና የማታ ማታ የሚቀመስ እህል ውሃና እሳት የሚያመጣ ሽማግሌም የሚያፈላልግ አንድ ሰው እንዲሄድ ተፈለገ። ሁሉም ፈራ። ግራ ገባኝ። ዕዳዬ ነውና መሄድ ነበረብኝ። ሙሽሪቱስ ጠኔ ቢጥላት ምን ብዬ አወጋለሁ? ሄጄ ወተትም ቢሆን አፈላልጌ ላምጣላት እንጂ ሽማግሌም እንዲላክልኝ ጉዳይን ለዘመድ አዝማድ ላሰማ ብዬ ምሽቱ ደንገዝገዝ ሲል እንዳውሬ በጥርጣሬ እየተናጥኩ ወደ ሰፈር ወጣሁ። አክስቴን ላሞች ስታልብ ተበረት ውስጥ ድምጧን ሰማሁ። ሹክክ ብዬ ተጠጋሁና አነጋገርኳት። ገና ስታየኝ ኮሶ ያገሳት መሰለች። አይኗ መብረቅ ቢሆን ኖሮ ፍላጣውን አብርቃ ሳታንጨርረኝ አትቀርም ነበር። በል ኡታዬን አቅልጬ ሳላስይዝህ ጥፋልኝ ተፊቴ፣ ኋላ ሲጠጥጥህ ይኖራል አለችኝ እየተራገመች። አንተ አሰዳቢ ዘረቢስ መድረሻ ቢስ ድራሽህን ያጥፋውና ቅዱስ ሚካኤል። የዚህች ሩህሩህ ልብ መጨከኑን ሳይ መዛለቂያዬ ሁሉ ገደል ጥልመት መሰለኝና ጓያ እንደሰበረው ሰው ተሽመደመድኩ። መገጣጠሚያዎቼ የተውለቀለቁ ወኔ ሞራ ሆኖ የቀለጠ መሰለኝ። ቅሌቴ እንደተጎናጠፍኩ ደግሞ ወደ አጎቴ ቤት አመራሁ። የአጎቴ ሚስቴ የደጎች መጨረሻ ናት። ጥጆች ስታስገባ ሳገኛት ደስ አለኝ። ታላቄ ራበኝ አልኳት። በእኔ አገር የታላቅ ወንድምና የአጎት ሚስቶች ታላቄ ተብለው ይጠራሉ። ባዘኔታ አንጀቷ ተላወሰ። ባለቤቷ ሳያይ ገብታ በትንሽ እርቦ እንጀራ ይዛ መጣችና አጠገቤ ተደረሰች በኋላ ግን ይቅርብኝ፣ የአባትህ እርግማን እንደ ተላጠ እንጨት ያደርቀኛል ስትል የተራበው አንጀቴ እጥፍ ያለ መሰለኝ። እንዲሁ ባክሽ ለሙሽሪት እንኳን አንድ ኩሬ ወተት ስጭኝ ብላት ጊዜ በሐዘንና በፍርሃት መካከል ተደንቅራ እያቃተተች እኔስ እንዳሻው እርግማኑ በልጆቼ ቢደርስስ አለችኝና የሞተውን እህል መልሳ ይዛው ገባች። ታጎቴ ደጅ ስነሳ ጨለማ ወድቋል። የትም ዘመድ ቤት ብሄድ ፈቅዶ የሚሰጠኝ እንደሌለ ሳምን የሚበላ ነገር መስረቅ እንዳለብኝ ወሰንኩ። እንግዲህ ስርቆት ልሰማራ ነው፣ ተዚያም ይለይልኝ